ሰላም ጓደኞቼ፣ እንዴት ናችሁ? እንዴት ዋላችሁ? ፈጣሪ ይመስገን። እንዴት ናችሁ? ጠፍቻለሁ አይደለ? ጠፋሁ። በቪዲዮ መምጣት በጣም ረጅም ጊዜ ሆኖኛል። ያው live እየገባው ሰዓት ለማስቆጠር እሱ ስለነበረ አስፈላጊው live እየገባው ጠፍቻለሁ እና እንዴት ናችሁ ውድ ጓደኞቼ? ለቻናሌ አዲስ የሆናችሁ ትዕግስት እባላለሁ። እናም አይከፈልበትም እና subscribe፣ like በማድረግ ተባበሩኝ። ቅንነት አይከፈልበትም እና እንዴት ናችሁ? ፈጣሪ ይመስገን እኔ ጋር ሁሉ ሰላም ነው። ዛሬ አንዲት ሀሳብ አይምሮ ሽክ አለች እና ስላካፍላችሁ ነው የመጣሁት። ሀሳብ ሳይሆን እውነተኛ ነው፣ ያው በህይወት የሚከናወን ነገር ነው። እኔ ህይወት ላይ በተደጋጋሚ የገጠመኝ ነው ማለት ነው። እንቅፋትም የሆነብኝ ነገር ነው በህይወቴ ማለት ነው። ማስተካከልም ያልቻልኩት ነገር ስለሆነ ነው። አሁን እኔ መናገር የፈለግኩት አረብ ሀገር ችግር የሆነብኝን ሀሳቤ ነው ማስተካከል ያልቻልኩትም ማለት ነው። እና ምን መሰላችሁ፣ ብዙ ጊዜ ከጓደኞቼ የሚለየኝ ሀሳብ ነው፣ ከሰውም እያገለለኝ የሄደ ሀሳብ ነው ማለት ነው። በጣም ጥቂት ትንሽ ነገር ናት ማለት ግን ከሰው ለይቶኛል የእኔ ሀሳብ ማለት ነው። ያን ሀሳቤን ማረቃቃተኝ ማለት ነው። ደግሞም ትክክል ነኝ ብዬም ነው የማስበው ማለት ነው። እኔ በራሴ ትክክል ነኝ ብዬ ነው የማስበው ማለት ነው። ምንድን ነው፣ እኔ እዚህ ሀገር አሁን ወደ 13ኛ ዓመቴን እየቀጠልኩ ይመስለኛል። አሁን እንደዛ ነው። በ2010 ነው የገባሁት ማለት ነው እዚህ የምኖርበት ሀገር ላይ እና ያሉኝ የተወሰኑ ጓደኞች ናቸው በጣት የሚቆጠሩ ማለት ነው። ብዙ ከሰው ጋር ቅርርብ የለኝም፣ ግን የራሴ ያሳለፍኩት ወደኋላ ያለውም ታሪክ አንድ ላይ ተጨምሮ ነው። ይሄ ሀሳብ ብቻ አይደለም፣ ግን ይሄ ሀሳብም በጣም እየጎዳ ከምወዳቸው ሰዎች ጋር እያቀያየመኝ ስለሆነ ነው ማለት ነው። ምን መሰላችሁ፣ እዚህ አረብ ሀገር ስንኖር ማለት ነው ብዙ ችግር አለብን፣ የታወቀ ነው። ብዙ ችግር አለብን። አእምሯችን በብዙ ነገር የተወጠረ ነው። ከስንት አንድ ምናልባትም ውጭ የሚሰሩ የራሳቸውን ህይወት የሚኖሩ እነሱ ምናልባት ከኛ የተሻሉ ሊሆኑ ይችላሉ። ግን አብዛኛውን ግን እንግዲህ እኔም የኖርኩበት ነው አረብ ሀገር ማለት ነው። ልጅነቴ እንዳለ የጨረሰው የአረብ ሀገር ነው። አረብ ሀገር የሚባል ነው እንግዲህ ወጣትነቴንም ያው እየጨረሰ ያለው ማለት ነው። እና ያሳለፍኩት ነው። ምንም ይሄ እንትን አያስፈልገውም ማለት ነው። ሁሉም የሚያውቀው ነው። እና በብዙ ጭንቀት የተወጠርን አንደኛ ነገር አገራችን ያለው ነገር የምናደርጋቸው ሁሉ ሁሌ ምስቅልቅል ነው የሚሉት። በትክክል የሚደረግልን ነገር የለም። እዛ የምንጀምረው ምኑም ገንዘብን ብልክ ልጅም ያለን ምንም ብዙ ነገር ነው የምናጣው ማለት ነው። አይምሯችን በጣም እንትን ያለ ነው ማለት የተጨናነቀ ነው። እንግዲህ ከራሴ በመነሳት ነው የምናገረው ማለት ነው። እና ዋናው ነገር ደግሞ እኔ ከጓደኞቼ የለየኝ ይህን ሁሉ ተሸክመ እንደገና ደግሞ ከነማዳም ጋር ነው የምንውለው። ከነማዳም ጋር ነው እና የምንውለው። የእነማዳም ባህሪ ደግሞ የምታውቁት በቀን አስሬ ነው የሚቀያየረው። በቃ ማለት አብዛኛውን ቤት ያው ተመሳሳይ ነው። እኔ ያው ብዙ ማማረረው ነገር በነማዳም በኩል ያን ያክል የተጋነነ ባይኖርም ግን ባህሪያቸው አብዛኛውን ተቀራራቢ ነው። ያው ያስጨንቃሉ ማለት ነው። ሁለ ትዕዛዛቸው ራሱ ያስጨንቃል። ምንም ባይናገሩ ጩኸታቸው ራሱ ያስጨንቃል። እርስ በራሳቸው ሲጮሁ እንደገና ደግሞ እንደገና ያላቸው ትዕዛዝ ሲያዙ አንድ የተረጋጋ ነገር አይደለም። አስሬ ነው እንትናቸውን የሚቀያየሩት ሀሳባቸውን። ከጠዋት ጀምሮ እንዳለ የተተራመሰ ቤት ይዘን ከላይ ወደ ታች ከላይ ወደ ታች ስንል ነው የምንውለው። ምንም ለራሳችን የሆነ የምንሰጠው ንጹሕ አየር የለም ማለት ነው። ታፍነን ነው የምንውለው። ለረጅም ዓመታት እንዲህ ነው የኖርነው ማለት ነው። ከዛ አንጻር እኔ ምን ገጠመኝ መሰላችሁ? በቃ ምርር ብሎኛል ማለት ነው። የነማዳም ወሬ በጣም ነው የሚሰለቸው። እነሱ 24 ሰዓት አንድ አይነት ነው። ነገም ዛሬም ያው አንድ አይነት ነው። ምንም ልዩነት የለውም ማለት ነው። አሁን እኔ ከጓደኞች የሚለየኝ ምንድን ነው? ለምሳሌ ይደውሉልኛል ይደውሉልኛል። እንግዲህ በዚህ ምክንያት ስልክም እየዘጋሁት ያቋረጡት ሰውም ስላለ ነው ማለት ነው። ማናገር ሁሉ የተውኳቸው አሉ። ይደውሉልኛል።
በእርግጥ ጥሩ ከኔ የተሻለ ጭንቅላት ያላቸው ጥሩ ጥሩ ልጆች አሉ። እኔ ሁሉንም በደፈናው እንትን እያልኩ አይደለም፣ እየዘረጠጥኩ አይደለም። እንግዲህ ጓደኞቼን ታሳቢ እንድታደርጉልኝ ማለት ነው። ወይም እኔ ግለኛ ሀሳብ ግለኛ የራሴ ብቻ እንዲዳመጥ ስለምፈልግ አይመስለኝም። እኔ እንደዛ አይነት አይደለሁም። እኔ የሰዎችንም ለመቀበል እሞክራለሁ በተቻለ መጠን ማለት ነው። ምንድን ነው እንደዋወላለን ሰላም ልንባባል፣ ያው ጓደኛ ነው እንደ ቤተሰብ የምናየው እዚህ ስደት ላይ ስንኖር ማለት ነው። ግን ስንደዋወል ምንድን ነው የምናወራው? አጣርተን ነው የምናወራው? እውነት እኛ የምናወራውን ማለት ተደዋውለን ማውራት ያለብን አጣርተን ነው እንደ የምንደዋወለው? በእርግጥ ሰው ሰላም ሊል ነው የሚደውለው። አዎ ሰላም እንዴ ሰላም ሚል ማለት የሚያስታውስ ጓደኛ ያስፈልጋል። ግን ያን እንደው ሰላምታ ብቻ ነው ወይስ የራሳችን የግል ህይወታችን ምን አድርገን በምን አይነት ጥበብ በምን አይነት መንገድ ይህን ህይወት ማለፍ እንዳለብን፣ እንዴት ወደ ሀገራችን እንዴት አድርገን መሄድ እንዳለብን፣ ገንዘባችን እንዴት save አድርገን እንትን ማለት መያዝ እንዳለብን፣ ቤተሰብም ሆነ ልጆቻችን እንዴት አድርገን እዚህ ሆነን እኛ ጭንቅላታችን ትንሽ በብዙ የተወጣጠረ ስለሆነ እንደ ኢትዮጵያ እንዳሉ ሰዎች የተረጋጋን ሰዎች አይደለንም። እንዴት አድርገን መያዝ እንዳለብን፣ እንዴት መነጋገር እንዳለብን ነው የምናወራው ወይስ እንዴቱንም በሞገስ ማለፍ እንዳለብን በጥበብ እዚህ ያለውን ህይወት ነው የምናወራው ወይስ የትኛውን ወሬ ነው? እውነት ለመናገር ማለት ነው የምናወራው የእነ ማዳምን ወሬ ነው። በቃ የምናወራው ይሄንን ነው። እኔ ብዙ ጊዜ ለጓደኞች የማወራው እውነት ለመናገር እነሱም ምናልባት ይህን ቪዲዮ ቢያዩኝ ይታዘቡኛል። ስለ ግል ህይወቴ ነው የማወራው። ስለ ግል ብዙ ችግሮች አሉብኝ። አዎ ሁሉም አረብ ሀገር ያለ በብዙ ችግሮች ውስጥ ያለ ነው። ግን ያሳለፏቸው በህይወቴ አሉብኝ። ግን ሁሌም ሲደውሉ እሷን ነው በተደጋጋሚ የማወራው። ያችን ችግሬን ነው ብዙ ጊዜ በተደጋጋሚ የማወራው ማለት ነው። ይህን እጭንባቸው ይሆናል፣ አዎ ሀሳቡን እጭንባቸው ይሆናል። ራሱ በተደጋጋሚ ማውራት ራሱ ይሰለቻል ማለት ሰው የራሱ ሀሳብ የራሱ ጭንቀት ስላለበት ማለት ነው። እና እኔ የለየኝ ግን ምንድን ነው የነ ማዳምን ወሬ መስማት አልፈልግም እኔ ማለት ነው አልፈልግም። ማለት ምን መሰላችሁ? አልፈልግም ስላችሁ አዲስ ነገር መፍትሄ የሚያስፈልገው ነገር ካለ መመካከሩ መነጋገሩ ምንም ችግር የለውም። አዲስ ማለት መፍትሄ የሚያስፈልገው ተነጋግረ የምንፈታው ነገር ከሆነ ማለት ነው። ግን የቀን ውሎን በዚህ ወጣ እንዲጠርታኝ እንዲያደርጋኝ በዚህ ወርዶ በዚህ ወጡ ልጇ እንዲሆኑ ያኛው ልጅ እንዲሆኑ ይሄ ስልችት ነው የሚያደርገኝ። ምክንያቱም የኔ አይምሮ በብዙ የተወጠረ ነው፣ ያልተፈቱ ገና ብዙ ችግሮች አሉብኝ ማለት ነው ጭንቅላቴ ላይ እና ይሄን መስማት አልፈልግም ሲደውሉልኝ ማለት ነው። እና ምን አደርጋለሁ እኔ በመሀል ሌላ ሀሳብ አመጣለሁ እንዲያቆሙልኝ ነው። እንግዲህ ከምወዳቸው ጓደኞች ምናምን የሚለየኝን ሀሳብ እንደ ክፉ የሚያሳየኝን እንደ ግላዊ እንደ ራስ ወዳድ የሚያሳየኝን ሀሳብ ነው ላካፍላችሁ የፈለግኩት ማለት ነው። መፍትሄም ካለ ያው ብዙ ጊዜ የሚያዳምጥ አይጠፋም እና መፍትሄም ካለ መፍትሄ የምትሉትን እንድጠቁሙኝ ነው ማለት ነው። ከተስማምቼ ማለት ሁሉንም እንደ ሀሳቡ ተቀብዬ እንድኖር ማለት ነው መፍትሄ ካለው። ግን እኔ ብዙ ጊዜ እንግዲህ ፈጣሪ ይርዳኝ። ለማንኛውም ግለኛም ስለሆንኩ ይሆናል እኔ ዝምታንም ስለምመርጥ ይሆናል እና አልወድም አልፈልግም ማለት ነው። ያስጨንቀኛል። ምክንያቱም እዚህ እኔ ጋ ያለው እዛም ቤት አለ፣ ተመሳሳይ ነው። የአረቦች ቤት ቤተሰብ ነው። ያው ቤተሰብ የየራሱ የልጆቹ ባህሪ፣ የሴትየዋ ባህሪ፣ ትርምሱ ሁሉም አንድ አይነት ነው። ከአንዱ አንዱ ያለው ምንም ልዩነት የለም ማለት ነው። አንድ አይነት ባህሪ ነው ያለው። እና እኛ ጊዜያችን እዚሁ ከእነሱ ጋር ስንተራመስ ስንተራመስ ከላይ ወደ ታች ከላይ ወደ ታች ስንልና አሁንም ከጓደኛ ጋር ስንገናኝ አሁንም ጊዜያችን እየያዙብን ያሉት እነሱ ናቸው ማለት ነው። በቃ ነፃ መሆን አልቻለም። ቢያንስ ነፃ ሀሳብና የሆነ በቃ ረስተነው እዛው ከነነው ተመልሰን ስለምናገኘው የራሳችን ለትንሽ ደቂቃ እንኳ ጥሩ ሀሳብ አውርተን ብንለያይ ግን አናደርገውም። በቃ እሱኑ ነው ሰላም ሰላም እንባባልና እንዴት ነበሩ ዛሬ እንዲህ ነው ዛሬ ነው። ከዛ እኔ ደግሞ ጭንቅ ስለሚለኝ ያው እኔ ጋ ያለው ስለሆነ በቃ እሱን ለማስቀየስ ሌላ ሀሳብ አመጣለሁ።
ሌላ ሀሳብ ግን ላለማዳመጥ እኮ ነው። አዎ እውነት ነው። ማዳመጥ አልፈልግም ማለት አይምሮዬን ያስጨንቀኛል። እኔ ጋ ያለው ነው ምንም አይነት ተመሳሳይ ነው። በቃ እሱን እንደምንም ቻል አድርገ ነው ዋጥ አድርገ ነው እንዴት በጥበብ ማለፍ እንዳለብን ሌላ ሌላ ነገሮችን ጥሩ ጥሩ ሀሳቦችን ባንተገብረው እንኳ ያን ማድረግ ባንችል እንኳ ማለት ነው ጥሩ ጥሩ ሀሳቦችን ብናወራ ትንሽ ለአእምሯችንን ቀለል ይላል። እኛ ንጹህ አየር አናገኝም፣ ወደ ውጭ አንወጣ። ግፋ ቢል ውጭ የምንወጣው ምናልባት ጀሚያ የሚሄዱ ልጆች ጀሚያ ነው፣ ቆሻሻ ለመድፋት ነው። ሌላ ምንም ወደ ውጭ አንወጣም። ከላይ እስከታች የእነሱን የተረማመሱን ስናነሳ ስንጥል ነው ሙሉ። ከዛም አልፎ ደግሞ ጭንቅላቸው ትርምስምስ ያለውን ጭንቅላታቸውን ነው አንዱ አንዱን አንዱ አንዱን ሲል ስንተራመስ ነው የምንውለው እና አይምሯችን ድክም ብሎ ዝለን ነው ማለት ምንደዋወለው ማለት ነው። ደልቶን አይደለም። በዛ ሰዓት ጥሩ ሀሳቦችን ማፍለቅ ብንችል፣ በእርግጥ እኔ ጥሩ ሀሳብ አመንጭ ነኝ ማለት አይደለም፣ ግን ቢያንስ እኔ ምን አወራለሁ? ስለ ቤት እቃዎች አወራለሁ ባልገዛው እንኳ ማለት ነው። ዝም የማየው አብዛኛውን የቤት እቃዎችን ስለሆነ ያው ሴቶች አብዛኛውን እንደሱ አይነት ልብስ የቤት እቃ ነው ሌላ ልናይ የምንችለው አብዛኛውን ማለት ነው። የቤት እቃዎችን ዛሬ እዚህ ጋር ቅናሽ አለ ምናምን ምናምን እያልኩ ልፈልፋለሁ፣ ማንም ባያዳምጠኝም ማለት ነው። ስለ ቤት እቃዎች አወራለሁ፣ ስለ ልብስ ቅናሽ አወራለሁ። ሌላ ምንም አይምሮ ውስጥ የሚመጣ ነገር የለማ። ክፉና ክፉ መንፈስ ነው ያለው እዚህ ማለት ነው። ትርምስምስ ያለ ነው። ምንም ጥሩ ነገር የለም። ቆሽሾ ነው የሚውለው አይምሮ እንዳለ ማለት ነው። እንዳለ ሲያወሩ፣ ሲያሙ፣ ሲተራመሱ፣ ሲጯጯሁ ስራው በዛ ላይ በዛ ላይ ምንም ጥሩ ነገር የለም። ጠዋት ተነስተን ማታ ማታ እንተኛለን። ከዛ ተነስተን እንደገና እነሱ ነው እንተኛለን። ተነስተን እነሱ ነው። ምንም ነገር የለም። አገር ቤት ሂደን እንኳን ጥሩ ነገር አይተን አንመጣም። ጭንቅላታችን ትርምስምስ ብሎ ያስቀመጥነው ተበላሽቶብን እንደገና አይምሯችን ታጭቆ ነው እና የሚመጣው የእነሱ የሚባል ወሬ ሁሉ ይሰለቸኛል ማለት ነው። እና አልሰማቸውም። በዚህ ሰዓት ልክ እንደ ራስ ወዳድና የሆን እንደ ክፉ ያሳየኛል ማለት ነው። ከምወዳቸው ሰዎች ያከራክረኛል። ጥሩ ነገር ሳናወራ ስልኩ ይዘጋል ማለት ነው። ይሄ የግል አስተያየቴ ነው። እና ግን እስኪ ምከሩኝ እናንተ ብትሆኑ ምን ምን አብዛኛዎቻችን ያው አንድ አይነት ስለሆነ ምንድን ነው የምታወራው ልትሉኝ ትችላላችሁ። እና እኔ ቆይ ማዳመጥ ካለብኝ እስከ የትኛው ጥግ ነው ማዳመጥ ያለብኝ? እስኪ ንገሩኝ። ምክንያቱም እዛ ቤት ያለው እኔም ጋር አለ። አንድ አይነት ነው፣ አንድ አይነት ነው ኑሯቸው ማለት ነው። አንድ አይነት ነው፣ አሰልች ነው ኑሯቸው። የእኛም ህይወት አይሞላም፣ እነሱም ይሄ ሀገርም አይለቀንም፣ ጭንቅላታችንም ቅፎ ሆኗል። እና እንደገና ደግሞ ከጓደኛ ጋር ጥሩ ጥሩ ወሬ ጥሩ ነገር እንደማሳለፍ ስንደዋወል ምንም እንደገና ደግሞ አሁንም እየቀጠልን በቃ ከህይወታችን ሊወጡልን አልቻሉም ማለት ነው። እነ ማዳም የሚባሉ ነገር እስካለን ድረስ እዚህ እስካለን ድረስ ጥሩ ጥሩ ሀሳቦችን ጥሩ ነገሮችን እየተነጋገርን የእነሱ የሆነ ነገር እዛው አንገብጋቢ ጉዳይ ወይ የሆነ እርዳታ እንትን የሚሻው ነገር ካልሆነ እንዲሁ ብንዘጋው። ከሰራተኛ ጋር ደግሞ አንድ ላይ ስንኖር እኔ ብዙ ጊዜ ከሰራተኛ ጋርም ሰርቻለሁ። ያው አረብ ቤት ከሰራተኛ ጋር ብዙ ነገር ነበረብኝ ማለት ነው። ብዙ ችግር ነበረብኝ። በጣም ብዙ ችግር ነበረብኝ። ግላዊ ነበረ የሚያደርጉኝ አንድ ላይ የሆኑ ማለት ነው። ብዙ ነገሮችን አሳልፌያለሁ። ያው የማያልፍ ነገር የለምና በተለይ ብዙ ማታወሩ ከሆነ ከነ ማዳም ጋርም አንድ ላይ ነው የሚንሸዋከኩት፣ አንድ ነው የሚሆኑት ሰራተኞቹ ማለት ነው። ግን እኔ በመናቅ ያው የተሻለ ነገር ባይኖርም ያው ለመኖር በቅቻለሁ እነሱ ቤት ማለት ነው። እና ከሰራተኛ ጋርም ያለውን በጥበብ ማለፍ፣ ንቆ ማለፍ፣ በቃ ንቆ ማለፍ ማለት ነው። እሱ ሁሉ ሲተራመስብኝ እኔ ራስ ወዳድ ሁኜ ሳይሆን በቃ ማዳመጥ አልፈልግም። ምክንያቱም ጭንቀት ነው የሚለቅብኝ የራሴ ህይወት በራሴ በህይወቴ ውስጥ የተከናወኑ ብዙ ነገሮች አሉ እዚህ አይምሮዬ ላይ ያላራገፍኳቸው ማለት ነው። ያን ደግሞ ለመሸከም ፈቃደኛ አይደለሁም። ቢያንስ የሆነ የተለየ ነገር እንኳ እንደው በምችለው መርዳት የምችለው ነገር የተለየ እንኳ ቢሆን ብሸከመው ምንም አይደለም። ይህንኑ የማይረባ የማዳም የነማዳምን ልክ እንደነማዳም ማለት ነው። 24 ሰዓት ስልካቸው ላይ ተደቅነው ሲቦጭቁን ነው የሚውሉት። ልክ እኛም እንደነሱ ማለት ነው። አንድ አይነት አይምሮ ይዘን እነሱን መስለን ነው የምንኖረው ማለት ነው። እዚህ እያልን ምንም የምንለየው ነገር ከእነሱ የለም ማለት ነው። ከነ ማለት ነው እነሱ 24 ሰዓት ሲቦጭቁ አይደለም፣ እኛም ስንደዋወል ስለ እነሱ ነው የምናወራው። እና ይሄ ሀሳብ ባለመቀበሌ እነዚህን ነገሮች ባለመቀበሌ ከምወዳቸው ሰዎች ጋር እያቆራረጠኝ ነው። ከአንዳንድ ሰዎች ጋር ደግሞ እኔ በራሴ ፍቃድ እዘጋለሁ ስልኬን ማለት ነው። ላለመነጋገር ዝግት አደርጋለሁ ማለት ነው። በቃ ዘግቻለሁም እንጂ ዘግቻለሁ አቁሜያለሁም ማለት ነው። እና አሁን እኔ ከእናንተ ምክር የምፈልገው ይህን ሀሳቤን እውነት ትክክል ነኝ ወይስ እኔ ራስ ወዳድ አምባገነን ሁኜ ነው ወይስ የእነ ማዳም የዕለት የዕለት ዜናው ተወርቶ ያልቃል? እውነት ተወርቶ ያልቃል እንዴ? አያልቅም እኮ፣ እስካለን ድረስ አያልቅም። እንደው አይምሯችን ጥሩ ጥሩ ነገር ቢያመነጭ እና ጥሩ ጥሩ ነገር ብናወራ፣ ለራሳችን ለጭንቅላታችን ባንተገብረው እንኳ ጥሩ ነገሮችን ብንመለከት፣ ከነሱ ወሬ ከነሱ ኮተትተን ማለት ነው ወጠን። እና ይህ ነገር ከጓደኞች ሁሉ ለይቶኛል። እናንተስ እንዴት ይዟችኋል? እንዴት ናችሁልኝ? ከእኔ የተለየ ሀሳብ ነው ያላችሁ? ደጋፊዎቼ ናችሁ ወይስ አንቺ ራስ ወዳድ አምባገነን ስለሆንሽ የራስሽን ብቻ ሰብ ለእንትን ለማለት ነው? ለምና ግን እውነት ይሄ ሀሳብ ባልንጀራን ያሳጣል እንዴ? ባልንጀራስ እውነት ትክክለኛ ባልንጀራ እስከ ድክመቴ እስከ ማንነቴ አይደለም እንደ መቅረብ ያለበት? ልክ ነኝ? ተሳሳትኩ? እናንተ ምን ይመስላችኋል? እስኪ አስተያየት ስጡበት። በዚህ ሰላማችሁ ይብዛ ጉድ ጓደኞቼ። ይችን ለመናገር ነበረ፣ ተንፍስ ብያለሁ እና በቀጣይ ደግሞ በሌላ ቪዲዮ እመጣለሁ። Like እና subscribe ን አትርሷት። አያስከፍልም። በቃ ቅንነት ማለት ነው። በቅንነት እህት ወንድሞቼ ሰላም ሁኑልኝ ባላችሁበት።